አርማጌዶን። አርማጌዶን የሚለው ቃል የዕብራይስጥ ቃል ሲሆን ሃርና ማጌዶን የመጌዶን ተራራ የሚል ትርጉም አለው። በሰብአዊ መንግስታትና በአምላክ ኢየሱስ ክርስቶስ መካከል የሚደረግ የመጨረሻው ታላቁ ጦርነት ወይንም ውጊያ ነው። ኢየሱስ ክርስቶስ በሰማይ ያሉ ሰራዊትን ወይንም ተዋጊ መላእክትን አስከትሎ ጠላቶቹን እንደሚዋጋና በእነርሱም ላይ ድልን እንደሚያደርግ መጽሐፍ ቅዱስ ይናገራል። እንዲህም ይላል፣ ኢየሱስ ክርስቶስ በሰማይ ላይ ያለ ሰራዊት እየመራ በአምላክ ጠላቶች ላይ ድልን ይቀዳጃል ይላል። የዮሐንስ ራእይ ምዕራፍ 19 ከቁጥር 11 እስከ 16 ድረስ። እነሆ እንደ ሌባ ድንገት እመጣለሁ፣ ራቁቱን እንዳይሄድ ኀፍረቱንም እንዳይገልጥ ተግቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጌዶን በሚባል ቦታ እሰበስባችኋለሁ። ሰባተኛው መልአክም ጽዋውን በአየር ላይ አፈሰሰ፣ ከመቅደሱም ውስጥ ተፈጸመ የሚል ታላቅ ድምፅ ከዙፋኑ ወጣ። ከዚህም በኋላ መብረቅ የነጎድጓድም ድምፅ ሆነ፣ ታላቅ የምድር መናወጥም ሆነ። የሰው ልጅ በምድር ላይ ከተፈጠረበት ጊዜ ጀምሮ እንዲህ ያለ ታላቅ መናወጥ አልሆነም። ከእንግዲህም ወዲህ እንደዚህ ያለ መናወጥ አይሆንም። ታላቂቱም ከተማ ከሦስት ተከፋፈለች፣ የአሕዛብም ከተሞች ወደቁ። የእግዚአብሔር የቁጣው ወይን መርዝ የተሞላበት ጽዋ ትቀበል ዘንድ ታላቂቱን ባቢሎንን በእግዚአብሔር ፊት አሰብኋት። ደሴቶችም ሁሉ ጠፉ፣ ተራሮችም አልተገኙም። በሚዛንም አንድ ታላንት የሚያህል በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱም እጅግ ታላቅ ነበርና። በመጽሐፍ ቅዱስ የዮሐንስ ራእይ ምዕራፍ 16 ከቁጥር 15። ከዚህም በኋላ አዲስ ሰማይና አዲስ ምድርን አየሁ። የፊተኛይቱ ሰማይና የፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር ይላል የዮሐንስ ራእይ ምዕራፍ 21 ከቁጥር 1። ይህ የመጽሐፍ ቅዱስ ክፍል እንደሚናገረው ይህቺ የምንኖርባት ዓለም ወይንም ምድር በቅዱስ እግዚአብሔር መልካም ፍቃድ ካለመኖር ወደ መኖር እንደመጣች ሁሉ ከዚህም በኋላ በእርሱ ትእዛዝ ከመኖር ወደ አለመኖር እንደምታልፍ ወይንም እንደምትጠፋ ይናገራል። ነገር ግን የእርሱን የእግዚአብሔርን ሕግጋትና ትእዛዛት አክብሮ ለሚኖር በቅድስቲቱ ከተማ በተባለችው በሰማያዊቷ አዲሲቷ ኢየሩሳሌም ወይንም በመንግሥተ ሰማያት የዘላለም ሕይወት እንደሚኖሩ ይናገራል። ዳግማዊ አንዱዓለም ነበርኩ።